ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንደምን ውላችኋል። ያው ዛሬም በሌላ ቪዲዮ ተመልሰናል። አዎ፣ ስለ NFT ከሰራሁላችሁ በጣም ቆይቻለሁ። I know በጣም comment እያደረጋችሁልኝ ነው አይቻለሁ። እና ከዚህ በፊት ኢንስታግራም ላይ በተለይ አሪፍ ጥሩ እንትን አግኝቷል። ይሄ NFT በጣም እየተስፋፋ ይገኛል ኢትዮጵያ ውስጥ እና ብዙ ልጆችም እየሰሩ እንደሆነ አይቻለሁ። Contact ያደረጉኝም አሁን ላይ OpenSea ላይ upload ያደረጉ ሰዎች አሉ። እንደውም እስቲ እኔ እንደውም like ብዙ view ምናምን ስለሌለኝ አቅሙ ኖሮኝ promote ባደረግላችሁ በጣም ደስ ይለኝ ነበረ እና ቅርብ ጊዜ ያሰብኩት ነገር ስላለ so እናንተ ብቻ በደንብ ስሩ፣ እኔ በቻልኩት አቅም promote አደረግላችኋለሁ ብዬ አስባለሁ። አንዳንድ ሰዎችን እያገኘው ነው just invest የሚያደርጉ እንደዚህ አይነት ነገር ላይ ማለት ነው እና ስለሱ በደንብ አወራችኋለሁ። ዛሬ እስቲ አንድ እንግዳ ይዤላችሁ ልምጣ፣ ናይጄሪያዊ ማለት ነው። አሮ ነው ስሙ በጣም ይጠፋብኛል እና በ NFT ዙሪያ ላይ በጣም አሪፍ ጥሩ motivation ይሰጠናል ብዬ አስባለሁ ይህን ሰውዬ ማለት ነው። ስሙ በጣም like ይከብዳል ነገር እና አዲሳ ብለን እንያዘው። አዲሳ ኦላሺሊ ምናምን ነገር እንደዛ ነገር ነው። Just እንለፈው እና እሱን ስሙን አይደለም ያው focus ለማድረግ ያሰብነው። ስለዚህ አሁን ይሄ ሰውዬ ምንድን ያደረገው iPhone X ነበረው። So አጋጣሚ አንድን ሰውዬ ፎቶ አነሳና ወደ OpenSea ወደምንለው post አደረገው ማለት ነው። ያንን ወዲያው post ባረገ በጥቂት ጊዜ ውስጥ ብቻ በጣም ብዙ NFT ዎችን ሊሸጥ ችሏል ማለት ነው። የመጀመሪያውን ዙር ጨረሰ ማለት ነው። ወደ 10 ምናምን አካባቢ ሽጦ ማለት ነው። ስለዚህ ወደ 0.3 Ethereum አካባቢ ነበረ ይህንን ሰውዬ የሸጠው ማለት ነው። የሸጠው ስላችሁ ደግሞ ፎቶን ነው፣ ሰውየውን አልሸጠውም። ያነሳውን ፎቶ ሸጠውና like መነጋገሪያ ያደረገው ይህን ሰውዬ ያገኘውን ገንዘብ 50% የሚሆነውን ለዛኛው ሰውዬ ባለቤትነት like በእርግጥ አለመስጠት ይችል ነበረ፣ ግን ሰጠው ማለት ነው። አሁን ላይ ብዙ መነጋገሪያ ሆኖ ይህ ሰውዬ like እንደ አዲስ ነገር እያዩት ብዙ ሰዎች ብዙ interest ስቦ አሁን በጣም like ብዙ ገንዘብ እየሰራ ይገኛል ይህ ሰውዬ። እና 0.3 Ethereum ማለት ወደ 1200 ዶላር ነው። በናይጄሪያ ደግሞ ወደ 2 ሚሊዮን ናይራ እንደዛ መሰለኝ። አዎ፣ ወደ 2 ሚሊዮን ናይራ አካባቢ ነው። ስለዚህ ናይጄሪያ ውስጥ average ገንዘብ የሚያገኙት ወይም ደሞዝ የሚያገኙት average ወደ 5 ሚሊዮን ናይራ ነው እና ይሄ ሰውዬ በአንድ ፎቶ ብቻ ያውም በአንድ ግዢ 1200 ዶላር ሰራ ማለት ነው። ስለዚህ አሁን ይሄ ሰውዬ ሚሊዮነር ነው። በጣም popular እየሆነ እየመጣ ያለ ሰው ነው እና motivation ሊሆነን ይችላል ማለት ነው። Just እሱ iPhone Pro Max ነበረው፣ አሪፍ ካሜራ ነበረው ማለት ነው። አሪፍ device ነበረው። ስለዚህ በዛ መንገድ post አድርጎ ገንዘብ ሰራ ማለት ነው እና ለሚያነሳውም ሰውዬ 50% ገንዘብ ሰጠው። So አሁን እንደዛ ነው እየሰራ ያለው። ለሚያነሳቸው ሰዎች ከተሸጠ ያ ነገር 50% እየሰጣቸው like ብዙ ገቢያን እያገኘ ይገኛል። የሆነ አዲስ ነገር አሳይቷል ማለት ነው NFT ላይ። So NFT በዚህ መንገድ እንደዚህ እያለ እያደገ ነው። ሀገራችን ውስጥም ቅርብ ጊዜ የሆነ ፕሮጀክት አይተናል እና በ motion ኖች ራሱ በጣም ብዙ ብሮች እየሰሩ ይገኛሉ። Like ግዴታ picture መሆን የለበትም፣ voice ሊሆን ይችላል፣ ቪዲዮ ሊሆን ይችላል ማለት ነው። ስለዚህ በእነዚህ አይነት መንገድ እኛ ሀገር በጣም ብዙ resource ኦች አሉ guys ኦች። ስለዚህ ፎቶ እያነሳችሁ ብቻ device አትምረጡ። Device ከምትገዙ like እነ OpenSea ላይ ምናምን network fee ብከፍሉባቸው፣ ተጨማሪ ደግሞ አሁን ኢንስታግራም እና ትዊተር ላይ ብዙ ተደራሽ ላንሆን እንችላለን አደለ? So የተለያዩ AdSense ኦች ላይ risk ወስደን አንድ 200 100ም ዶላር ሊሆን ይችላል። So ብዙ ሰው ጋር ለመድረስ so በእነዚህ በትንሽ ትንሽ ብር ብለን እንያዛቸው 200 ዶላር በእርግጥ ብዙ ነው፣ ግን በጣም ብዙ ሰዎች ጋር መድረስ እንችላለን በዚህ ገንዘብ ማለት ነው። ስለዚህ እኔ ደግሞ በጣም ያየሁት ነገር የ Ethiopian community እኔ እንደዚህ ነገር ላይ risk የሚወስድ፣ risk አልለውም፣ በእርግጥ risk ምለው ራሴ ስገዛ ሊሆን ይችላል risk ምለው፣ እና እነሱ ደግሞ እንደዚህ አይነት invest የሚያደርጉ አልመሰለኝም ነበረ። እና Clubhouse የሚባል platform አለ እና እዛ ላይ አንዳንድ ሰዎችን አግኝቼ፣ አብዛኞቹ ዲያስፖራ ናቸው እንደምታውቁት Clubhouse ላይ የምትጠቀሙ ካላችሁ ማለት ነው፣ እና ሳውራቸው even NFT ከ cryptocurrency ውጪ NFT ላይ invest እንደሚያደርጉ ነገሩኝ። በጣም ገርሞኛል እና ብዙ NFT የሚገዙ ሰዎች አየው ማለት ነው እና እነሱንም ተዋወቅኳቸው። በጣም ገርሞኛል። ለካ ሀበሾችም በደንብ ይገዛሉ ማለት ነው እና ዲያስፖራዎች ላይ በደንብ focus አድርጋችሁ በደንብ መስራት ትችላላችሁ ማለት ነው NFT ላይ። እና በተለይ photoshoot ላይ በጣም አቅም አለን የምትሉ ሰዎች፣ like አቅም ስላችሁ ይሄ በጣም የተስፋፋ ነገር አይደለም። አሁን የምታዩት ፎቶ አለ አይደለ? ይህም ፎቶ ነው እንግዲህ እሱ በጥሩ ገንዘብ የሸጠው። እና so ኢንስታግራም ላይ story ላይ ምናምን ዝም ብላችሁ ከምታረጉ ነው idea ዬ እንደዛ ነው። So የ network fee ዋ በጣም ትንሽ ብር ነች። Like ትንሽ ብር ስላችሁ፣ ትንሽ ስላችሁ by the way Like ከምናገኘው profit አንጻር ነው እንጂ ትንሽ ብር ሆኖ አይደለም። Network fee እስከ 20 ዶላር ምናምን ልንከፍል እንችላለን። 6 ዶላር፣ 5 ዶላር ምናምን ናቸው እና እነዚህን ደግሞ ከዚህ በፊት የለቀኳቸው ቪዲዮዎችን በማየት ብቻ ልሰሯቸው የምትችሏቸው ገንዘቦች ናቸው ብዬ አስባለሁ። እና ከዚህም በፊት ከዚህም በኋላ የምሰራቸው ቪዲዮዎች አሉና በእነሱ መስራት ትችላላችሁ። እነሱን invest አድርጓቸው፣ withdraw አታርጉ። እኔ ብዙ ጊዜ withdraw እንድታደርጉ አልመክርም እና so እዛው invest አድርጓቸው ምናምን ብሩን አሳድጉት ለማለት ነው። ስለዚህ ይሄ አሪፍ motivation ይሆነናል ብዬ ስላሰብኩ ነው ዛሬ ይሄን ቪዲዮ የሰራሁላችሁ ማለት ነው። አዲስ አይነት ፕሮጀክት፣ አዲስ አይነት idea ነው። By the way ፎቶ ብቻ መፖሰት ሳይሆን አዲስ idea ይዞ መገኘት NFT ላይ በጣም ሚሊዮነር ሊያደርግ ይችላል። በአንድ ቀን ሚሊዮነር የሆኑ ሰዎች አሉ። ይህም ሰውዬ ብታዩት ናይጄሪያ ውስጥ አሁን ሚሊዮነር ነው። ገብቷችኋል አይደለ? ስለዚህ በዚህ መንገድ ሁላችሁ መስራት ትችላላችሁ ማለት ነው። ትንሽ light በዛብኝ መሰለኝ ትላለ እና በዚህ መንገድ ሁላችንም ቪዲዮ መስራት፣ like ፎቶዎችን ምናምን መፖሰት እንችላለን OpenSea ላይ። So ከ OpenSea ም ውጭ በጣም ብዙ platform ኦች አሉና ከዚህ በፊት አንድ ቪዲዮ ሰርቻለሁ። እሱንም ገብታችሁ እዩት። ከዚህም በኋላ ያው more እለቃለሁ ብዬ አስባለሁ። እስቲ እንደዚህ አይነት content ኦች እንድለቅላችሁ በየቀኑ በየቀኑ ነው ያሰብኩት። እንደዚህ አይነት content ኦች እንድለቃላችሁ ካሰባችሁ comment ላይ የሆነ ነገር አስተያየት ስጡ ማለት ነው። ደስ ይለኛል ማለት ነው። ቪዲዮን like ማድረጋችሁን ግን እንዳትረሱ please። ይሄ ቪዲዮ like አርጉት በእውነት በእውነት። ለማንኛውም የዛሬ ቪዲዮ ይሄን ይመስላል ማለት ነው። በሌላ ቪዲዮ እስክንገናኝ ቻው ብያለው።